ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያውና የየድርጅቶቹ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ልዩ ልዩ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ በሀገር ውስጥና በውጭ ሀገር ከሚገኙ ልዩ ልዩ አህጉረ ስብከት የመጣችሁ ስራ አስኪያጆች፣ ከልዩ ልዩ የስራ ዘርፍ ተወክላችሁ በዚህ ዓመታዊና ዓለም አቀፋዊ ጉባኤ የተገኛችሁ ክቡራንና ክቡራት፣ በአጠቃላይ ሁሉንም ማድረግ የሚችል እግዚአብሔር አምላካችን መከራውንና ፈተናውን አስችሎ በዚህ ታላቅ ጉባኤ ስለሰበሰበን ስሙ የተመሰገነ ይሁን። ወይኩን ቅኑተ ሐቁየክሙ ወህትወ መኃትዊክሙ፣ ወገባችሁ የታጠቀ መብራታችሁ የበራ ይሁን። ሉቃስ 12 ቁጥር 35። ጌታችን ኢየሱስ ክርስቶስ ይህንን ኃይለ ቃል የተናገረውና ያስተማረው ለቅዱሳን ሐዋርያት እንደሆነ ሁላችንም እናውቃለን። ትምህርቱ ለጊዜው አጠገቡ ለነበሩት ሐዋርያት የተነገረ ቢሆንም ፍጻሜው ግን እስከ ዕለተ ምጽአት ለሚነሱ ደቀ መዛሙርት ሁሉ እንዲሁ እንደሚሆን ሁላችንም እንገነዘባለን። ከእነሱ ውስጥ በአሁኑ ጊዜ በየደረጃው በኃላፊነት የምንገኝ ደቀ መዛሙርትም ቃሉ በቀጥታ እንደሚመለከተን አንዘነጋውም። በመሆኑም ከዚህ እውነታ ተነስተን ጌታችን ወገባችሁ የታጠቀ መብራታችሁም የበራ ይሁን ሲል እኛን ያዘዘበትና ያስተማረበት ምክንያት ምን ይሆን የሚለውን ጥያቄ አንስተን ማየት ከሁላችን ይጠበቃል። ሁላችንም እንደምንገነዘበው የትጥቅ ነገር የሚነሳው ተቃራኒ ኃይል ራስን ወይም ወገንን ለማጥቃት እንደተዘጋጀ ሲታወቅ ነው። መብራትን ማብራት የሚያስፈልገውም ጨለማ መኖሩ ሲታወቅ ነው። ቅድስት ቤተ ክርስቲያን የቅድስት ቤተ ክርስቲያን አጽራር ምንጊዜም የማይተኙ መሆናቸውን በአምላክነቱ ኃይል የሚያውቅ እግዚአብሔር አምላካችን ሁል ጊዜ ወገባችንን ታጥቀን መንጋውን እንድንጠብቅ አዞናል። ቅድስት ቤተ ክርስቲያን ብርሃናዊት፣ ሰማያዊትና ዘላለማዊት ብትሆንም ለጊዜው ያለችው ብዙ ጠላት በበዛበትና ጨለማም በጨለማው ዓለም ውስጥ ነውና በጠላት እንዳትጠቃ በጨለማም እንዳትዋጥ ሁሉ ጊዜ መብራት እንድናበራላት ያዘናል። ይህ የእኛ የክርስቲያኖች ቀዳሚና መደበኛ ስራችን ነው። ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የጉባኤው ተሳታፊዎች፣ በአሁኑ ጊዜ በቤተ ክርስቲያናችን ላይ እየደረሰ ካለው መከራ አንጻር ከምንም ጊዜ በላይ ታጥቀን ለቤተ ክርስቲያናችን ሕልውና መጠበቅና ለሕዝበ ክርስቲያኑ የሕይወት ዋስትና መረጋገጥ በአንድነት የምንቆምበት ጊዜ ነው። ለ3000 ዘመናት አገርን የገነባችና የጠበቀች፣ ሁሉንም በእኩልነት ያስተማረች፣ በማንም ላይ ግፍን ያልፈጸመች ቤተ ክርስቲያናችን ዛሬ ከገጸ ምድር እናጥፋሽ የሚሉ በምስራቅም በምዕራብም እየተበራከቱ መጥተዋል። ከዛሬ ነገ ይሻል ይሆናል፣ ፍትሕም ይገኝ ይሆናል እያልን በተስፋ ብንጠባበቅም ሲሆን አይታይም። ይልቁንም ከጊዜ ወደ ጊዜ ነገሩ እየተባባሰ፣ ክርስቲያን ልጆቻችንም ለተደጋጋሚ ጥቃት እየተዳረጉ፣ በክርስቲያናዊነታቸው፣ በክርስቲያንነታቸው ብዙ ግፍ፣ የግፍ ግፍ እየተፈጸመባቸው ይገኛሉ። ቤተ ክርስቲያናችን በተለያዩ ጊዜያት ባደረገችው ጥሪ ከልዩ ልዩ በጎ አድራጊዎችና ከሕዝበ ክርስቲያኑ ለተጎዱ ምዕመናን የተወሰነ ድጋፍ ለማድረግ ቢሞከርም ከችግሩ ስፋት የተነሳ የሚያረካ አልሆነም። ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የጉባኤው ተሳታፊዎች፣ አበው ሲናገሩ ከራስ በላይ ነፋስ እንደሚሉት ቤተ ክርስቲያናችን እየገጠማት ያለው ችግር ለመቋቋም ልጆቿን አስተባብራና አዘጋጅታ ራስን በራስ ወደ መጠበቅ አማራጭ ካልተሸጋገረች ዕጣ ፈንታዋ እጅግ አስጊ እየሆነ መጥቷል። ክርስቲያን ልጆቻችን ተሸማቀው፣ ነጻነታቸው ተገፎ በሀገራቸውና በወገናቸው መካከል የመኖርና ሃይማኖታቸውን የመከተል መብት አጥተው ባሉበት ሁኔታ ቤተ ክርስቲያንን እንጠብቃለን፣ ቤተ ክርስቲያን እየጠበቅን ነው ማለት አይቻልም። ስለሆነም ሕዝበ ክርስቲያንን የመጠበቅና የማጽናናት ኃላፊነት ከሁሉ በፊት በቅዱስ ሲኖዶስ ጫንቃ ላይ ያረፈ እንደመሆኑ መጠን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የሚዘንበውን መከራ ለመግታት ቅዱስ ሲኖዶስ በዚህ ጉባኤ የተገኘውን፣ በዚህ ጉባኤ ተገቢውን መፍትሔ ማስቀመጥ ይጠበቅበታል። ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የጉባኤው ተሳታፊዎች፣ በእንቅርት ላይ ጆሮ ደግፍ እንደሚባለው ሁከት ለዘመናት ታይቶ ተሰምቶ የማይታወቅ የአንበጣ መንጋ እና ልዩ ልዩ መቅሰፍት በበዛበት በአሁኑ ጊዜ አንድ ላይ ሆነን በመቆም ሕዝበ ክርስቲያኑን በመጠበቅ ፈንታ ሌላ ተቀጽላና የቤተ ክርስቲያንን አቅም በመከፋፈል ለማዳከም በውስጣችን የሚደረጉ ሴራዎች ለቤተ ክርስቲያን አንድነትና ጥንካሬ ከባድ እንቅፋቶች እየሆኑ መምጣታቸው ሌላ የጥፋት ገጽታ ሆኖ እየታየ ነው። እንደ እውነቱ ከሆነ እንደዚህ ያለው ድርጊት ለዘመናት ቤተ ክርስቲያናችንን ሲፈታተኑ የነበሩ የውጭ ኃይሎች በረቀቀ ስልትና በእጅ አዙር ቤተ ክርስቲያናችንን ሊያፈራርሱ የጠነሰሱት ተልእኮ እንጂ ላይ ላዩ አጥባቂ የኦርቶዶክስ ተከታይ መሳይ ውስጡ ግን ኦርቶዶክስን በመከፋፈል ማዳከምና ማፍረስ የሆነ ድርጊት የንጹሐን ኦርቶዶክሳውያን ተግባር ይሆናል ብለን አናምንም። ይህንን ደባ ሁላችንም ልናጤነው ይገባል። ለዚህ ማሳያ የሚሆነው በምስራቅ ጎጃም ሀገረ ስብከት የተፈጸመው ሕገወጥና ከቀኖና ቤተ ክርስቲያን ውጭ የሆነ የኤጲስቆጶሳት ሲመት ይገኝበታል። እንደዚህ ያለ ድርጊት የ2000 ዘመን ሐዋርያዊ ቀኖና እና ስርዓት ባላት ቤተ ክርስቲያናችን ቀርቶ በየትኛውም ቦታና ጊዜ ተደርጎ የማያውቅ ድፍረትና ስህተት ነው። በመሆኑም ለዚህ ድርጊት መነሻ የሆኑ ምክንያቶችና የምክንያቱ ሰለባ የሆኑ እንደዚሁም ሳይላኩና ስልጣኑ ሳይኖራቸው ዳግም ጥምቀትን፣ ዳግም ክህነትን፣ በማወጅ ለዚህ አደጋ መከሰት ምክንያት የሆኑ ሁሉ በማያዳግም ሁኔታ ይህ ጉባኤ የማስቆሚያ መፍትሄ እንዲያበጅላቸው በዚህ አጋጣሚ አጥብቀን እናሳስባለን። ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የጉባኤው ተሳታፊዎች፣ የቤተ ክርስቲያናችን ልጆች ዛሬ በብዙ መልኩ እንግልት ላይ ወድቀው ማየት የተለመደ ሆኗል። ብዙ ወጣት ልጆቻችን ለእንጀራ ፍለጋ ሲሉ ሃይማኖታቸው ወደማይወደድበት፣ ሰብአዊ መብታቸው ወደማይከበርበት፣ የንብረትም ሆነ የሕይወት ዋስትና ወደሌለበት ሀገር በመሰደድ የምድር ሲኦል እየለበለባቸው እንደሆነ እያየን ነው። ይህንን እየተመለከትን ተኝተን የምናድር ኢትዮጵያውያን ካለን ክርስቲያንነቱንም ሰብአዊነትንም ዘንግተነዋል የሚያሰኝ ነው። ስለሆነም ልጆቻችን በባዕድ ሀገር ራቆታቸው እንደ ቅጠል እየረገፉ ከማየት የበለጠ ወይም የከፋ አንገትን የሚያስደፋ ውርደት ስለሌለ ሀገር አቀፍና ዓለም አቀፍ የሰብአዊ መብት ተቋማት፣ የኢፌዴሪ መንግስት፣ መላው የኢትዮጵያ ሕዝብ የሚገባውን ሁሉ በማድረግ ልጆቻችን ወደ ሀገራቸውና ወደ ቤተሰቦቻቸው በአስቸኳይ እንዲመለሱ ያደርግ ዘንድ ቤተ ክርስቲያናችን ድምጿን ከፍ አድርጋ ማሰማት አለባት። የበኩሏን ድጋፍ ለማድረግም መዘጋጀት አለባት። ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የጉባኤው ተሳታፊዎች፣ የሰው ልጅ በተፈጥሮው ምግብና መጠጥ፣ ልብስና መጠለያ እንደሚሻ ሁሉ ከዚህ ባልተናነሰ ሁኔታ የእኩልነት፣ የመብትና የፍትህ ፍላጎቱም የላቀ ነው። እነዚህ ፍላጎቶቹን ባጣ ጊዜ ያላስፈላጊ ሁከትና ግጭት ይፈጠራሉ። በዓለማችንም ሆነ በሀገራችን የሚታዩ አለመግባባቶች ይብዛም ይነስ ከዚህ የሚመነጩ ከመሆን አያልፉም። እነዚህ ነገሮች በተቻለ መጠን ካልተከበሩ ውጤቱ ጥሩ እንደማይሆን እያየን ነው። በመሆኑም በሀገራችን ያለው ያልተረጋጋ ሁኔታ ያልሆነ መልክ እንዳይዝ መንግስትና የሀገራችን ተፎካካሪ ፓርቲዎች ወንድማማቾች እንደመሆናቸው መጠን ምንም ልዩነት ሳይኖር በክብ ጠረጴዛ ሆነው በመመካከር ችግሮችን ሁሉ እንዲፈቱ እንጂ አላስፈላጊ ሁኔታ እንዳይገቡ ቤተ ክርስቲያናችን በገለልተኝነትና በእናትነት መንፈስ ማገዝ ይገባታል። ማስታረቅም ማስተማርም አለባት። ሁሉም ነገር በሰላምና በውይይት ብቻ እንጂ ከዚህ ባፈነገጠ መልኩ የሚደረግ አማራጭ ከጉዳት በቀር ውጤት አናገኝበትም። ከዚህ ጎን ለጎን ደግሞ ፍትሕና ርትዕ እንዲሰፍን፣ ፍትሕ የተነፈጋቸው ወገኖች ፍትሕ እንዲያገኙ ቤተ ክርስቲያን በማዕከል ሁና የመምከር ሥራ መስራት አለባት። ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት የጉባኤው ተሳታፊዎች፣ ከዚህ በላይ የጠቃቀስናቸው ችግሮች በሀገራችን ስር እየሰደዱ የመጡበት ምክንያት በርከት ያለ ቢሆንም የድህነት ጉዳይ የአንበሳውን ድርሻ እንደሚወስድ አያጠራጥርም። ወጣት ልጆቻችን ስራና ዳቦ ባጡ ቁጥር ሌላውን አማራጭ በመከተል ሲታክቱ እነሆ በጣም በርካታ የሆኑ ዓመታት ተቆጠሩ። ስያሜውና አቀራረቡ ቢለያይም ከሕገ ንጉሣዊ ሥርዓት ማክተም ማግስት ጀምሮ የተደረጉ እንቅስቃሴዎች ሁሉ ጸረ ድህነት የሚል አንድምታ ይዘው የተደረጉ ናቸው። ሆኖም ይቀረፋል የተባለው ድህነት ባለመቀረፉ፣ በዚያም ላይ ሌሎች ነገሮች በመካከሉ እየተሰነቀሩ ጉዞአችንን የኋልዮሽ አድርጎታል። ስለሆነም ድህነትን በእድገት በመቀየር ረገድ ቤተ ክርስቲያን በልማቱ፣ በድህነት ማጥፋቱና በሰላም ማረጋገጡ ዙሪያ በርትታ መስራት ይጠበቅባታል። ሰበካ ጉባኤ የተቋቋመውም ሕዝቡ በየአጥቢያ ቤተ ክርስቲያኑ በአንድ ወጥ አደረጃጀት ተሰባስቦ አረጋውያንን በመጦር፣ ሕፃናትን በማስተማርና በመንከባከብ፣ የራስ አገዝ ልማትን በማስፋፋት፣ ለወጣቱ ትውልድ ሥራ በመፍጠርና የተሟላ መንፈሳዊ አገልግሎት ለመስጠት እንደሆነ ይታወቃል። ከዚህ አንጻር ሰበካ ጉባኤው ከተቋቋመበት ዘመን አንስቶ የተገኘው እድገት የማይናቅ ቢሆንም መጓዝ የሚገባው ግን እንዳልተጓዘ፣ ያለውም ሀብት በአግባቡ እንዳልተያዘ የአደባባይ ምስጢር ነው። ከዚህም ሌላ ሌሎች ደባል ቡድኖች በየአካባቢው ሲፈጠሩ ለቤተ ክርስቲያን አንድነትና ለምጣኔ ሀብት መባከን ያለው አደጋ ሳይጤን በማወቅም ይሁን ባለማወቅ ፈቃድ እየሰጠን በየፊናው ያሰማራናቸው ሁሉ በስመ ቤተ ክርስቲያን እየተሰባሰቡና ገንዘብ እየሰበሰቡ በርከት ያለ የምዕመናን ሀብት እንደሚባክን መረጃዎች አሉ። ይህም የሚከናወነው በሀገር ውስጥ እና በውጭ ሀገርም ጭምር ነው። ቅዱስ ሲኖዶስና ሕዝበ ክርስቲያኑ ይህንን ድርጊት አርሞና አስተካክሎ መልክ ካላስያዘ በቀር ጉዳቱ የቤተ ክርስቲያንን ምጣኔ ሀብት ብቻ ሳይሆን አንድነቷንና ሕልውናዋንም ጭምር ከባድ አደጋ ላይ የሚጥል ይሆናል። በታሪክም ተጠያቂነትን ያስከትላል። ስለዚህ እኛ የምንለው አሁንም መፍትሄ ይበጅለት ነው። በመጨረሻም ይህ ዓመታዊ እና ዓለም አቀፋዊ ጠቅላላ የሰበካ መንፈሳዊ ጉባኤ የቀረቡትን አበይት ጉዳዮች በጥልቀትና በማስተዋል ተመልክቶ ለወሳኙ የቅዱስ ሲኖዶስ ምልአተ ጉባኤ ግብዓት የሚሆን የውሳኔ ሐሳብ እንዲያስተላልፍ በማሳሰብ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላክ ጉባኤያችንን ይባርክልን፣ ይቀድስልን። ሀገራችንን ኢትዮጵያን ሕዝቦቿን ይባርክልን፣ ይጠብቅልን። አሜን። ጥቅምት 3 ቀን 2013 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
የሕይወት መዝገብ ቃሉን ያስነበቡህ የተዋሕዶ አርበኞች ቅዱሳን ዋኖችህ የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ዛሬ።
የሕይወትን መዝገብ ቃሉን ያስነበቡ የተዋሕዶ አርበኞች ቅዱሳን ዋኖች የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ምሰላቸው ዛሬ። የሕይወትን መዝገብ ቃሉን ያስነበቡ
የሕይወትን መዝገብ ቃሉ ያስነበቡህ የተዋሕዶ አርበኞች ቅዱሳን ዋኖችህ። የሕይወትን መዝገብ ቃሉ ያስነበቡህ የተዋሕዶ አርበኞች ቅዱሳን ዋኖች የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ምሰላቸው ዛሬ።
ያማረ ነውና ምሰላቸው ዛሬ። የሕይወትን መዝገብ ቃሉን ያስነበቡ የተዋሕዶ አርበኞች ቅዱሳን ዋኖች የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ምሰላቸው ዛሬ። ምስጢሩ ምንድነው? ድል የማድረጋቸው ለሰማያዊው ክብር አክሊል ያበቃቸው የሕይወታቸውን መዝገብ ግለጥና አንብበው መፍትሔ አለውና ገድላቸው የአበው። የሕይወትን መዝገብ ቃሉን ያስነበቡ የተዋሕዶ አርበኞች ቅዱሳን ዋኖች የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ምሰላቸው ዛሬ። ድካም ሲበረታ በመንፈስ ስትዝል፣ ዙሪያህን ሲከብ የኃጢአት ማዕበል፣ ጽና ትዕግስት አንተ እንዳትሰናከል፣ በጾም ጸሎት በርታ አባቶችን ምሰል። የሕይወትን መዝገብ ቃሉን ያስነበቡ የተዋሕዶ አርበኞች ቅዱሳን ዋኖች የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ምሰላቸው ዛሬ። ዓለም ኢያሪኮ ቢፈትን ሥጋ ዲያብሎስም ቢያሴር